ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ ሰላም ናችሁ? እንዴት ናችሁ? ዛሬ እስኪ በመጀመሪያ በአዲስ ቪዲዮ መጥቻለሁኝ በራሴው ስራ። ዛሬውን የምናየው እስኪ የቅቤ ኩል አሰራር ነው። ትንሽ ጉንፋን ይዞኛል፣ ድምጼ ይቅርታ ጠይቃለሁኝ። የቅቤ ኩል ለመስራት ምን ምን መጀመሪያ የሚያስፈልገን? ንጹህ የሆነ ለጋ ቅቤ ያስፈልገናል፣ ጥጥ ያስፈልገናል። እነዚህን በመጠቀም ብረት ድስት፣ ንጹህ ብረት ድስት እና ብረት ድስት ግጣም ያስፈልገናል። እነዚህን በመጠቀም የቅቤ ኩል እንሰራለን። ስለዚህ ወደ አሰራሩ እንጀምራለን ማለት ነው። እንደምታዩት ቀለል ያለ ቅቤ ያስፈልገናል። እንደምታዩት 2 ማንኪያ ቅቤ አድርጌያለሁ እኔ። እነሱን እንጠቀማለን። ንጹህ የሆነ ቅቤ ቢቻል የሀበሻ ከብት ብትሆን ይመረጣል፣ ባይሆንም ችግር የለውም። ንጹህ ቅቤ እንጠቀማለን። እሱን ካደረግን በኋላ ቅቤያችንን ፀሐይ ላይ እናወጣና ፀሐይ እንዲመታው በፀሐይ እንዲቀልጥ እናደርጋለን። ፀሐይ ላይ ነው የምናስቀምጠው። በሙቀት ከሆነ ልክ እንደተነጠረ ቅቤ ስለሚሆን ፀሐይ እናስመታዋለን። ከዛም በመቀጠል ደግሞ ጥጣችንን እንትና ምንድነው ጥጣችንን እናመጣና ፀሐይ መታው ቅቤ ጋር በጥጣችን እናሸዋለን። ከዛ ባልተነከረበት part በኩል አድርገን ደግሞ ይኸው እንደምታዩት ባልተነከረበት part ላይ አድርገን በክብሪት እንጭርለታለን። ልክ ኩራዝ እንደመጠቀም ማለት ነው። ልክ ኩራዝ እንደምንጠቀመው ሁሉ በዛ መልክ እናደርጋለን። ከዛ ልክ መንደድ ሲጀምር የብረት ድስት ክዳናችንን እናስተካክልና እኔ መጀመሪያ ላይ የሞከርኩት በማክበሪያ ነበረ። ማክበሪያው ግን በጣም እሳቱ እያቃጠለ ስላስቸገረኝ መያዝ አልቻልኩም። እሳቱን መቋቋም ስላልቻልኩ በብረት ድስት ግጣም አድርጌዋለሁኝ። ከዛ ብረት ድስት ግጣም ራሱ በጣም እያቃጠለኝ ስለነበረ የወጥ እንጨት በውስጥ ያስኩና አደረኩና ያስኩትኝ። ልክ በዛ መልክ የብረት ድስት ግጣሙን በመጠቀም ጢሱ እዛ ጋ እንዲቀር ማድረግ ማለት ነው። ወይም ኩሉ እዛ ጋ ነው የሚቀር እየነደደ ቅቤውም ልክ እንደ ምንድነው ኩራዝ፣ ሀገር ቤት ኩራዝ እንጠቀም የለ ልክ እንደዛ ማለት ነው። በዛ መልክ ይሆናል ማለት ነው። ከዛ ያንን ኩል በብረት ድስት ግጣም እየተቀበልን እንቆያለን። በብረት ድስት ግጣም ከተቀበልን በኋላ እንደምታዩት በደንብ እስከሚጨርስ ድረስ ቅቤው ሙሉ በቃ ሙሉ ለሙሉ እስከሚያልቅ ድረስ ጥጡ ሙሉ ለሙሉ እስከሚያልቅ ድረስ እንጠብቀዋለን። ልክ ካለቀ በኋላ በምታዩት መልክ የቅቤ ኩል ወጥቶልኛል። ይኸው እንደምታዩት የሚገርም ነው። እና እኔ ደግሞ በምን አደረኩት መሰላችሁ? ድንገት እንኳን አልኩና በብረት ነገር ከምፈቀፍቀው በእስክሪብቶ ግጣም አደረኩትኝ። ያው ለሙከራ ስለነበር ያኔ በእስክሪብቶ ግጣም ላይንም ጥሩ ላይሆን ይችላል፣ በብረት ሲፈቀፈቅ ብዬ ስላሰብኩ ነበረ። ግን የሚገርመው የሚፈቀፈቅ ነገር አለ። በቃ ቅባት ነው፣ የሚገርም ቅባት። ልክ በዚህ መልኩ አፈቀፈቅንና አነሳ ነው። ከዛ እሱን ፈቅፍቀን ካነሳ ነው በኋላ እንደምታዩት በጣም ብዙ ነው። በጣም ብዙ ሲቀባ ራሱ ላይ በጣም ለጤና በጣም ነው ጥሩ ነው። እሱም እንዳለው እኔም ሞክሬ አይቼዋለሁኝ። የተራገፈውን ራሱ መሬት ጋር ጠረጴዛ ጋር የተራገፈውን ራሱ ታርገው ቅባት ነው። በጣም ጥሩ ነው ለጤና። ልክ በዚህ መልክ ይህን ያህል ከዛች ካያችኋት ቅቤ ከወጣ እንግዲህ አስቡት በጣም ብዙ ቅቤ ብንጠቀም ደግሞ ምን ያህል እንደሚወጣ። ይቺን እናደርግና ግን እቃ አዘጋጀንና በቃ በዚች መልክ አስቀመጥናት ማለት ነው። ይኸው እንደምታዩት ይህን ያህል ወጥቶልናል። ከዚህ በኋላ የግዢ ኩል አበቃ ማለት ነው። ንጹህ በራሳችን እጅ የተመረተ በራሳችን በጥራት የተሰራ ለዓይናችንም ጥሩ ለጤናም ጠቃሚ አይናችንን ሲያመንም ያው መድኃኒት ነው። ለሱም እየተጠቀምን ራሳችንን በራሳችን እየሰራን መጠቀም እንችላለን ማለት ነው። ባዕድ ነገር አይናችን ውስጥ አስገብተን ከምንጠቀም በራሳችን ምርት ከዚህ በኋላ የህንድ ኩል ገደል ገባ ማለት ነው። አመሰግናለሁ ውድ ተከታታዮቼ።
ያው አበረታቱኝ፣ like subscribe አድርጉ። ደህና ሁኑ። ወዳችኋለሁ። በሌላ ጊዜ እንገናኝ በሌላ ቪዲዮ።